ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ያው PAWS ከዚህ በፊት እየሰራ እንደሆነ ይታወቃል። እንግዲህ በዛሬው ዕለት እስካሁን ድረስ የሰራነው ነገር ተደምሮ በዛሬው ዕለት allocation አሳይተዋል ማለት ነው። Allocation ማለት እስካሁን ድረስ የሰራነው ነገር ማለትም ምን ያህል point ሰበሰብን፣ ምን ያህል W PAWS አለን፣ እንዲሁም ደግሞ ምን ያህል ሰዎችን ጋብዘናል የሚሉ everything ይታይና ለእናንተ ይሄን ያህል ነው የሚያስፈልጋችሁ PAWS ተብሎ የሚሰጥበት ቀን ነበር እና እሱም ዛሬ ደርሶ ለሁሉም ሰው ይሄን ማየት እንዲችሉ አድርገዋል ማለት ነው። ስለዚህ በዛሬው ቪዲዮአችን ላይ ያን እንዴት ማየት እንደምትችሉና አንዳንድ ማወቅ ያለባችሁ ነገር አለ፣ እነሱን እናያለን ማለት ነው። በመጀመሪያ ግን ለቻናላችን አዲስ ሆናችሁ እንደዚህ አይነት መረጃዎች ለማግኘት subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። ከዛ ባለፈ ግን አንዳንድ ጊዜ በዩቲዩብ ማልሰራቸውን ስራዎች በቴሌግራም ላይ እንድታገኙ የቴሌግራም ቻናላችንን ብትቀላቀሉ more likely ጠቃሚ መረጃዎች ማግኘት ትችላላችሁና የቴሌግራም channel link ከስር አስቀምጥላችኋለሁ፣ join ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። እኔ በ Chrome አሳያችኋለሁ። እናንተ ምንድነው የምታደርጉት? ከስር link ኡን አስቀምጥላችኋለሁ፣ ዋናውን የ PAWS ን website link ማለት ነው። ከስር የማስቀምጥላችሁ link ነክታችሁ እንደዚህ ይመጣላችኋል። ከዛ እዚህ ጋር verify yourself የሚል አለ፣ ያ ወደ ዋና account ኣችሁ እንድትገቡ ማለት ነው። እና እዚህ ጋር ሶስት አማራጭ አለ። ከሶስቱ አማራጭ እናንተ ሊመቻችሁ የሚችለውን ትመርጣላችሁ። በአሁኑ ሰዓት የቴሌግራሙ ምናልባት busy ሊሆን ይችላል። ያው እንሞክረውና ምናልባት ካላስገባን በ wallet እንገባለን። እናንተ ያው busy ባልሆነበት ትገባላችሁ። Okay፣ ሰርቶልኛል። So እኔ በሱ ገባለሁ። ምናልባት ግን በቴሌግራሙ ካልሰራ በ Phantom፣ በ Phantom ካልሰራ ደግሞ በ Tonkeeper እናደርጋለን። Continue ትሉትና browser ትመጣላችሁ በሰራችሁበት በዋናው ማለት ነው። So የዛኔ በዚህ መልኩ account ኣችሁ login ይላል። አሁን የኔ ዋና account ነው። ይሄን ያህል ነበር የሰራሁት። ይሄን ያህል W PAWS ነው ያለኝ ማለት ነው። ስለዚህ አሁን allocation ለማየት ምንድነው የማደርገው? ከላይ ሶስት ነጠብጣብ አለ፣ እሱን እንጫናለን። በመቀጠል እዚህ ጋር ካሉት አማራጮች ውስጥ claim የሚል አለ። ሶስተኛ ላይ claim የሚለውን እንጫናለን። የዛኔ ወደ eligibility ቦታ ይወስደናል። ይሄኛውን ከዚህ በፊት ሰርተናል። So የመጨረሻው step ይሄ ነው። እንዴት ነው allocation የተሰጠን የሚለውን ለማየት እዚህ ጋር ያስቀመጡት አንዳንድ መረጃዎች አሉ። ለምሳሌ ይህን ያህል PAWS balance ነበረክ፣ ይህን ያህል balance ነው የነበረኝ። እናንተም እዚህ ጋር ነው የሚታየው። በመቀጠል ደግሞ W PAWS balance አለ። ይህ ማለት TON ከፍላችሁ የምትገዙት ምናልባት ታውቃላችሁ ከዚህ በፊት የተሰራ ነው እና TON ከፍለን የገዛነው ይሄን ያህል W PAWS አለን። በመቀጠል ደግሞ ምን ያህል invite አድርጋችኋል፣ እንዲሁም ደግሞ invite ካደረጋችሁት ውስጥ ምን ያህሎቹ ናቸው active የነበሩት የሚለውንም መረጃ እዚህ ጋር ማየት ትችላላችሁ ማለት ነው። በመቀጠል ደግሞ ባጅ አለ። ያው ምናልባት vote ስታደርጉ የሚሰጣችሁ ባጅ ነበር እና የእናንተ ትልቅም ትንሽም ሊሆን ይችላል፣ አይታወቅም። እናንተ ራሳችሁ ስለምታውቁ everything እዚህ ጋር ገብታችሁ ማየት ትችላላችሁ። Voucher እኔ ምንም mint አላደረግኩም፣ እዚህ ጋር መረጃ አለ ማለት ነው። So አሁን ያሳየኋችሁን እነዚህን ነገሮች በማስላት ወይም ደግሞ calculate በማድረግ የሰጡን allocation አለ። እሱንም ለማየት በመጨረሻ ምንድነው የምታደርጉት? እዚህ ጋር next የሚል አለ። እሷን አሊን እንጫናለን። የዛኔ በዚህ መልኩ የእናንተን total PAWS allocation ማየት ትችላላችሁ ማለት ነው። ምንድን ነው ይሄ ነገር ከመጀመሪያው ጋር ለየት አለ የምትሉ ከሆነ፣ መጀመሪያ ስትሰበስቡ የነበራችሁት ምናልባት ብዙዎቻችሁ ታውቃላችሁ፣ just point ነው፣ PAWS point ተብሎ ለእናንተ ስትሰሩ የነበረውን ነገር መለኪያ ነገር ነው። አሁን ደግሞ ይሄኛው ምንድን ነው? ያ ነገር ማለትም ምን ያህል ሰው ጋብዛችኋል፣ ምን ያህል PAWS ሰብስባችኋል፣ እንዲሁም ደግሞ ምን ያህል W PAWS ገዝታችኋል የሚለውን ነገሮች በማስላት total allocation ኣችሁ ይሄ ነው። ስለዚህ ወደፊት ለምሳሌ በቅርቡ PAWS list የሚሆን ከሆነ የምትሸጡት balance ይሄ ነው ማለት ነው። ስለዚህ አሁን ለምሳሌ እንደምትመለከቱት 156,176 ይላል። ይህ ማለት total ለኔ ያለኝ allocation ይሄን ያለው ማለት ነው። ይሄ ነው ወደ exchange የሚላከውና ወደ exchange ልከን sell የምናደርገው። ስለዚህ እናንተም እዚህ ጋር ገብታችሁ የእናንተን total ማየት ትችላላችሁ። Claim አልጀመረም፣ ቀኑን ያሳውቁናል። ምናልባት ሲያሳውቁንና ተጨማሪ መረጃዎች ሲኖሩ ማለትም total supply እስካሁን ድረስ ግልጽ አላደረጉልንም፣ ግን እንዲሁ በወሬ ደረጃ የተወራ ያለ አለ። እሱም 100 ቢሊዮን ይሆናል የተባለ ነው። ግን officially በእነሱ ቻናል ላይ አልፖሰቱትም። ሊሆንም ላይሆንም ይችላል። ምክንያቱም ከዚህ በፊትም ከ100 በታች ወይም ከ75 ከ72 በታች ነው እያለ ነበር እና ዋና announcement ቻናላቸው ላይ ሲያሳውቁ የቴሌግራም ቻናል ላይ ላሳውቃቸዋለሁ። ስለዚህ በዚሁ አጋጣሚ ቴሌግራም ላይ ገብታችሁ ቶሎ መረጃውን ማግኘት ትችላላችሁ። ለአሁኑ ግን ያለው መረጃ ይህ ነው። በዚሁ አጋጣሚ ግን አንድ ነገር ማለት የምፈልገው ነገር ምንድን ነው? ልክ እዚህ ላይ ስትገቡ ሮቦት ነው የሚላችሁ ከሆነ፣ ማለትም ያው ከዚህ በፊት ነግሬያችኋለሁ፣ activity check ማድረግ አለባችሁ token ኑን ለመውሰድ ወይም ደግሞ eligible ለመሆን ማለት ነው። ነገር ግን ይሄን activity check ጨርሳችሁ everything አሟልታችሁ፣ አራቱም mandatory task የሚባሉትን አሟልታችሁ ግን still now ሮቦትን የሚላችሁ ከሆነ፣ eligible አይደላችሁም የሚላችሁ ከሆነ form መሙላት አለባችሁ። ነገር ግን ያው mandatory ላይ ያመለጣችሁ ነገር ካለ ምንም ማድረግ አትችሉም፣ X ከሆነባችሁ። ግን ሁሉንም አሟልታችሁ still now ወይ ሮቦት ናቸው ወይ eligible አይደላችሁም የሚላችሁ ከሆነ link ከስር አስቀምጥ ማለት ቴሌግራም ቻናል ላይ ገብታችሁ ማግኘት ትችላላችሁ። አሁን ይሄ ቪዲዮ ሲለቀቅ እቺ link public አድርገዋለሁ። ቴሌግራም ቻናሌን ከስር አስቀምጥላችኋለሁ። So ወደ ቴሌግራም ቻናሌ ትሄዱና እቺን form ትነካላችሁ። ራሳችሁ ያስቀመጡት form ነው። ይሄ form ምንድን ነው የሚያደርገው? ምናልባት እንኳን eligible ያልሆናችሁት በእነሱ ስህተት ከሆነ appeal የምትጠይቁበት ወይም ደግሞ ይግባኝ የምትጠይቁበት ቦታ ነው። ስለዚህ እንዴት ነው የምታደርጉት? እዚህ ጋር በመጀመሪያ የሰራችሁበትን የቴሌግራም username፣ ፓውስን የሰራችሁበትን username እዚህ ጋር ታስገባላችሁ። በመቀጠል የቴሌግራም ID፣ ID ማለት ከላይ የሚቀመጥላችሁ ነው። ቆይ ላሳያችሁ። እሺ፣ ወደ ቴሌግራም ከገባችሁ በኋላ እቺን ትነካላችሁ። ከዛ ወደ setting እንገባለን እና ID ማለት ይሄ ነው። አሁን የኔ ID ይሄኛው። እቺን አንዴ ስትጫኑ ኮፒ ያደርግላችኋል። So ID ማለት እሱ ነው። እሱን ወስዳችሁ የቅድሙ ቦታ ላይ ልመለስና ላሳያችሁ። ID ውን እዚህ ጋር ታስገባላችሁ። Username እዚህ ጋር፣ ID እዚህ ጋር። በመቀጠል connect አድርጋችሁበት የነበረው ሶላና wallet አለ አይደል? የፋንተም ማለት ነው። እሱን እዚህ ጋር ታስገባላችሁ። በመቀጠል ቶን wallet አለ፣ ቶን ኪፐር አሊያም እናንተ የተጠቀማችሁት የቶን ስፔስን ከሆነ ብቻ ቶን wallet ያስቀመጣችሁት connect ያደረጋችሁት ታስቀምጣላችሁ። በመቀጠል ደግሞ ለምንድን ነው ያው ምክንያቱም ምንድን ነው ban የተደረጋችሁበት የሚመስላችሁ ወይም ደግሞ አጥፍቻለሁ ብላችሁ የምታስቡት ነገር ካለ እዚሁ አስቀምጡ። ካላጠፋችሁ ደግሞ አላጠፋውም ብላችሁ በራሳችሁ መንገድ አብራሩና አስቀምጡ። በመቀጠል referral count ማለት ያው እናንተ የጋበዛችሁት ሰው ምን ያህል ነው የሚለውን ነገር እዚህ ጋር አስቀምጡ። ከዛም ይሄ normal PAWS balance ማለት point ኣችሁ መጀመሪያ ስትሰሩ የነበራችሁ point አለ አይደል? እሱን እዚህ ጋር ነው የምታስገቡት። በመቀጠል ደግሞ W PAWS ምናልባት በቶን ከፍላችሁ የገዛችሁት ከነበር W PAWS balance የነበራችሁን እዚህ ጋር አስገቡ። ነገር ግን balance ከሌላችሁ ወይም ደግሞ W PAWS ከሌላችሁ 0 ብላችሁ ታስገባላችሁ። በመቀጠል ባጅ አለ። ያው ቅድም ያሳያችሁ badge ኣችሁን የምታውቁና ገዝታችሁ ከነበር እዚህ ጋር ባጅ አለ። ባጁን ምረጡለት። ከሌላችሁ ምንም badge none ትላላችሁ። ግን ከዚህ ውስጥ ከሆነ መርጣችሁ ታስገባላችሁ። ከዛ በኋላ ምናልባት ከዚህ በፊት mint ይደረግ ነበር በ NFT መልክና ያን NFT mint አድርጋችሁ ከነበር እንዲሁም ደግሞ ያን mint eligible መጀመሪያ eligible መሆናችሁን ያን NFT mint ለማድረግ eligible ነበራችሁ የሚለውን ትመርጣላችሁ። ከዛ በኋላ ደግሞ ቅድም እንዳልኳችሁ mint አድርጋችሁ ከነበርም ደግሞ እዚህ ጋር ያለውን form ትሞሉና everything check አድርጋችሁ በመጨረሻ ላይ አስገባ ወይም ደግሞ submit የሚል አለ። Submit ታደርጉና form apply ያደርጉላችሁ። እናንተም የራሳችሁን ስራ ስሩና በመቀጠል እነሱ ደግሞ ያስገባችሁት information ልክ ከሆነና ምናልባትም ban የተደረጋችሁት በራሳቸው ስህተት ከሆነ ያስተካክልላችኋል። ነገር ግን ቅድም እንዳልኳችሁ ደግሞ ስህተቱ የእናንተ ከነበርና activity check ላይ ያላሟላችሁት የእናንተ ስህተት ከሆነ ምንም ማድረግ አትችሉ ማለት ነው። So ለአሁኑ ያለው መረጃ ይሄ ነው። አዳዲስ መረጃዎች ሲወጡ ወደፊት እናያለን። ከዛ ባለፈ ቴሌግራም ቻናሌን አስቀምጥላችኋለሁ። ይሄን form እዛው ነው የምታገኙት። እንዲሁም ደግሞ ስለ total supply እና ተጨማሪ ነገሮች ሲኖሩ እዚህ ላይ ነው የምታገኙት። ምናልባት listing announcement ሲኖርና ምናምን ነገር ለየብቻ ሌላ ቪዲዮ ላዘጋጅላችሁ እችላለሁ። የዛሬው መረጃን ይመስላል። ከተመቻችሁ like ማድረግ እንዳትረሱ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። በቀጣይ እስክንገናኝ ይመቻችሁ። አመሰግናለሁ። Bye bye።